መንግስት በአሸባሪው የትግራይ ወራሪ ቡድን የተያዙ የጠለምት አካባቢዎችን ነፃ እንዲያወጣና የተፈናቀሉ ዜጎችን መልሶ እንዲያቋቁም የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ ጠየቀ። በአሁኑ ወቅት በአብዛኛው የጠለምት አካባቢ በወረራ ውስጥ የሚገኝ መሆኑ፣ ብዙዎቹ የአማራ ተወላጅ ከሚደርስባቸው ግድያና በደል አምልጠው በዛሬማና ደባርቅ የመጠለያ ጣቢያ በአስከፊ ሁኔታ እንደሚገኙ ኮሚቴው አስታውቋል። ተስፋ ሞላ ተጨማሪ አለው።
የደርግ ስርዓት እንደወደቀ ስልጣንን በኃይል የተቆጣጠረው አሸባሪው የትግራይ ወራሪ ቡድን በኃይል ወደ ትግራይ እንዲካለሉ ካደረጋቸው የአማራ ለምና ስትራቴጂክ ቦታዎች መካከል አብዛኛው የጠለምት አካባቢ ተጠቃሽ ነው። ሽብርተኛው ቡድን የጠለምት አካባቢን በግድ በትግራይ ክልል ስር እንዲተዳደር ሲያደርግም ማንነታችን አማራ ነው፣ ልንተዳደር የሚገባንም በአማራ ክልል ነው ሲሉ የጠየቁና የታገሉ አማራዎችን በግፍ እያፈነ በመውሰድ ደብዛቸውን አጥፍቷል። ብዙዎቹም ቀያቸውን ለቀው እንዲሰደዱ አሊያም በቋንቋቸውና በባህላቸው ሳይገለገሉ ማንነታቸውን ረስተው በጭቆና እንዲኖሩ ተፈርዶባቸዋል። ከለውጡ በፊት የማንነት ጥያቄው ታፍኖ የቆየበት የጠለምት አማራ ሕዝብ ለውጡን መሰረት አድርጎ ጥያቄውን አጠናክሮ ቢቀጥልም በፌዴራል መንግስቱ በኩል እስካሁን ምላሽ አልተሰጠውም ሲሉ የጠለምት አማራ ማንነትና የወሰን አስመላሽ ኮሚቴ ሰብሳቢ ጸጋዬ እሸቴ ተናግረዋል።
በአስከፊውና በወራሪው ኃይል ከ1983 84 ዓ.ም ጀምሮ የጠለምት ህዝብ ግፍና በደል እየደረሰበት ይገኛል። ጠለምት አማራ እንደሆነ፣ የጎንደር ግዛት እንደሆነ የሚያመለክቱ ማስረጃዎች ከ430 ገጽ በበላይ ማስረጃዎች ለፌዴራል መንግስት አቅርበናል። ለክልሉ መንግስትም አቅርበናል። አባሪ ጽሁፎችም አቅርበናል። የሰው ማስረጃም በተመሳሳይ የተሟላ ማስረጃ አለን። በመንግስት በኩል እስካሁን ድረስ የተሰጠን መልስ የለም።
በ2013 ዓ.ም አሸባሪው የትግራይ ወራሪ ቡድን ኢትዮጵያን ለማፍረስና ወደ ለመደው የስልጣን መንበር ለመመለስ በሀገር መከላከያ ሰራዊት የሰሜን ዕዝ አባላት ላይ የከፈተውን ጥቃት መሰረት አድርጎ በተወሰደ የህግ ማስከበር እርምጃ አሸባሪው ቡድን ድባቅ ተመቷል። የወገን ጦር ባደረገው የተጠናከረ ትግልም ለዘመናት በጭቆና የቆዩት የጠለምት አማራ ዜጎችና ርስታቸው ነጻ ወጥቶ ነበር። ከ8 ወራት በኋላ ግን አሸባሪው ቡድን ድጋሚ ባደረገው ወረራ ነጻነትን ገና አጣጥመው ያልጠገቡት የጠለምት አማራዎች ለከፋ ግፍና ስቃይ ተጋልጠዋል ሲሉ የጠለምት አማራ ማንነት አስመላሽ ኮሚቴ አባላት ተናግረዋል።
አማራ ነን፣ ኢትዮጵያውያን ነን፣ እኛ ትግሬዎች አይደለንም ብለው የተናገሩ ሰዎች ከማይጸብሪ በሌሊት እየተወሰዱ በትግራይም የት እንዳሉ ሞተው ይሁን ሞተው አይሆኑም አናውቅም። በእርግጥ በርካታ ሰዎች ታስረው በግል የታሰሩ ሰዎች አሉ። እስከ 11፣ 13፣ 14 የተፈረደባቸው አሉ።
በአሁኑ ወቅት በአሸባሪው የትግራይ ወራሪ ቡድን ቁጥጥር ስር በሚገኙት የጠለምት ወረዳዎች ላይ ንጹሐን የአማራ ተወላጆች በወራሪው ቡድን ከሚደርስባቸው ግፍና ግድያ ማምለጥ የቻሉት ቀያቸውን ጥለው በመሰደድ በዛሪማና ደባርቅ የተፈናቃዮች መጠለያ ካምፕና በየዘመድ ቤቱ ተጠልለው ይገኛሉ። የጠለምት አማራዎች የ2013-14 ዓ.ም የምርት ዘመን ላይ ያመረቱት ምርት በወራሪው እጅ ከመግባቱ ባለፈም የቀጣይ የምርት ዘመን ላይ ማምረት እንዳይችሉ አካባቢያቸውን ከወራሪው ቡድን ነፃ ለመውጣቱ ሁኔታውን የበለጠ አሳሳቢ ያደርገዋል ሲሉም የጠለምት አማራ ማንነት አስመላሽ ኮሚቴ አባላት ተናግረዋል።
በአጠቃላይ አሁንም ቢሆን የ2014 የምርት ዘመን በጠላት እጅ ተውጦ ቀርቶ እያለ 2014 ለ15 እንግዲህ የዘር ወቅት እየደረሰ ነው። በአሁኑ ጊዜ አሁን ያለንበት መጋቢት ላይ ነው። ሚያዚያ አጠቃላይ እና ድርቃይ፣ ማይጸብሪ፣ ዳጉሳ የሚባል እህል፣ በደጋውም ገብስ የሚባል እህል የመዝሪያ ሰዓታችን ነው። ህብረተሰባችን ግን እንኳን የማምረቻ ዘዴ ሊጠቀም በረሃ ላይ ወድቆ ለሕክምና የሚሆን አጥቶ፣ ንጹህ የመጠጥ ውሃ አጥቶ በእንግልት ላይ ዋሻ በዋሻ በረሃ በበረሃ ላይ ነው የሚንገላታው ያለ።
አንድ አመት የተነቀለ ገበሬ 7 ዓመት አይተከልም እንደሚሉት አምና ተነቅሎ ደግሞ ዘንድሮ እንዳይነቀል መንግስት ይህን እርምጃ እንዲወስድና ህዝቡን ወደ ሰላም ነጣ ንፋስ እንትን እንዲለው እንፈልጋለን።
መንግስት የጠለምት አማራ ዜጎች የሚገኙበትን አስከፊ ሁኔታ ተገንዝቦ የቀጣይ የዜጎችን ህልውና ለመታደግ የተወረሩ የጠለምት አካባቢዎችን ነጻ አውጥቶ ነዋሪዎችን ወደ ቀያቸው በመመለስ እንዲያቋቁምና ለማንነትና ወሰን ጥያቄውም ተገቢ ምላሽ እንዲሰጥ ሲሉም የማንነትና ወሰን አስመላሽ ኮሚቴው ጠይቋል።
የፌዴራል መንግስቱ እንደ ዜጋ የሚያየው ከሆነ ይህን በወራሪው ኃይል በተጽዕኖ ስር ያለው ማህበረሰብ ቶሎ እንዲደርስለት እንፈልጋለን። የፌዴራል መንግስቱ ቸለል የሚለው ከሆነ ደግሞ ግን የክልሉ መንግስት የቅርብ ተጠሪ የሆነው ለህዝቡ ደራሽ መሆን አለበት። መንግስት እንደው ሁሉ በጠላት ተይዞ ለ9 ወር ያክል በረሃብ፣ በቸነፈር፣ በብርድ፣ በሲቃይ፣ በበሽታ እዛም ደግሞ ሲያልፍ በአሸባሪው ኃይል እየተደበደቡ የሚገደሉት፣ የሚደፈሩት እናቶች፣ እህቶች፣ በረሃብ የሚሰቃዩት ያሉ ህጻናቶች ሊያሳዝኑን ችግራቸው ልንረዳቸው ይገባል።
በአሁኑ ወቅት በአሸባሪው የትግራይ ወራሪ ቡድን ቁጥጥር ስር ካሉት የጠለምት አካባቢዎች የተፈናቀሉ አማራዎች የሚገኙበት ሁኔታም በቂ የሰብአዊ ድጋፍና መጠለያ በሌለበት ሁኔታ ስለሆነ መንግስት የዜጎችን ሕይወት እንዲታደግም ተጠይቋል።